ሊቨርፑል ዲዬጎ ጆታ ይለብሰው የነበረውን 20 ቁጥር መለያ ከዚህ በኋላ እንዳይለበስ ወስኗል። በጣም አሪፍ ይመስለኛል። በተለይ ለክለቡ 20ኛ የሊግ ዋንጫ ያስገኘ መሆኑንም በማስታወስ 20 ቁጥር ከዚህ በኋላ አይለበስም ማለት ነው። ትናንትና ነው በድንገተኛ የመኪና አደጋ ህይወቱ ያለፈው ከወንድሙ አንድሬ ሲልቫ ጋር። ገና 28 ዓመቱ ነው እና ብዙ መጫወቻ እድሜዎች ነበሩት። በፕሪሚየር ሊጉ በሚገባው ልክ ያልተወደሰ ተጫዋች ነው ብዬ ነው የማስበው። በጣም ተጽዕኖ ፈጣሪ ነበረ። በተለይ የአምናው እንኳን የእንግሊዝ ፕሪሚየር ሊግን ሊቨርፑል ያሸነፈበት የውድድር ዓመት ላይ በጣም ወሳኝ ወሳኝ ጎሎችን አስቆጥሯል። ሊቨርፑል በተቸገረባቸው ጨዋታዎች ላይ ወሳኝ ጎሎችን አስቆጥሯል።
አዎ።
ተቀይሮ የሚግባ፣ ቋሚ አሰላለፍ ውስጥ የሚኖር፣ ተጽዕኖ መፍጠር የሚችል ተጫዋች ነበረ እና በ28 ዓመቱ ህይወቱ አልፏል። በዚሁ ደግሞ ከመኪና ስናሽከረክር በደንብ ጥንቃቄ ማድረግ እንዳለብን ሁልጊዜ መልእክት ይተላለፋል እና አሽከርካሪዎች እዚህ ላይ በደንብ ተገቢውን ጥንቃቄ ማድረግ ይገባቸዋል።
አዎ።
እግረኛውም በተመሳሳይ መልኩ ሁሉም የየድርሻውን መወጣት ይኖርበታል እና በጣም አሳዛኝ አደጋ ነው የደረሰው። ደግሞ ከሳምንት በፊት፣ ከ2 ሳምንታት በፊት ነው ትዳር የመሰረተው።
አዎ።
የሶስት ልጆች አባት ነው። የእንግሊዝ ፕሪሚየር ሊግን አሸነፈ። ከብሔራዊ ቡድኑ ጋር የዩኤፋ ኔሽንስ ሊግን አሸነፈ። በጣም ደስታ ላይ ነበረ።
አዎ።
ትናንትና ደግሞ ህይወቱ አለፈና ብዙ የሚያሳዝን ነው። ሊቨርፑል 20 ቁጥር መለያ ከዚህ በኋላ አይለበስም ብሏል። ቦሩሲያ ዶርትሙንድ ጄሚ ጌቴንስን ክለቡን እንደሚለቅ አሳውቋል፣ አረጋግጧል። 55 ሚሊዮን ፓውንድ አካባቢ ከዝውውሩ ያገኛል። መዳረሻው የምዕራብ ለንደኑ ቼልሲ ነው። አስደናቂ ተጫዋች ያስፈረመው ይመስለኛል። አርሰናልን ጨምሮ በተለይ ባየር ሚዩኒክ በመጨረሻ ይህንን ተጫዋች ለማስፈረም ጠበቅ ያለ እንቅስቃሴ አድርጎ ነበረ። ግን ቼልሲ ነው ተጫዋቹን ለማግኘት የታደለው። የ20 ዓመት እንግሊዛዊ ተጫዋች ነው። ከ21 ዓመት በታች ብሔራዊ ቡድን ነው ለእንግሊዝ የሚጫወተው። ለዋናው ብሔራዊ ቡድን ሳይጫወት በእንግሊዝ ከፍተኛ ወጪ የወጣበት ተጫዋች ሆኖም ይመዘገባል። 55 ሚሊዮን ፓውንድ። አንቶኒ ጎርዶን ነበረ ከዚህ አስቀድሞ ይህን ያህል ከፍተኛ ገንዘብ የወጣበት፣ ከ45 ሚሊዮን ፓውንድ በላይ ወጪ አድርጓል ኒውካስል ዩናይትድ ይህንን ተጫዋች ከኤቨርተን ለማስፈረም። አሁን ደግሞ ጄሚ ጌተንስ የዚህን ተጫዋች ዝውውር ለእንግሊዝ ብሔራዊ ቡድን ዋናው ብሔራዊ ቡድን ሳይጫወት ግን ከፍተኛ ገንዘብ የወጣበት ተጫዋች ሆኗል። በመጀመሪያ 48.5 ሚሊዮን ፓውንድ አካባቢ ነው የሚከፈለው። አብዛኞቹ መረጃዎች ይህንን የሚያሳዩ ናቸው። ለዶርትሙንድም በጣም አሪፍ ነው። መጀመሪያ 40 ሚሊዮን፣ 42 ሚሊዮን ፓውንድ አካባቢ ቢከፈለው ዶርትሙንድ ዝግጁ ነው ይህንን ተጫዋች ለመሸጥ የሚል መረጃ ነበረ ሲወጣ የነበረው። ግን ከዛ በኋላ ተጫዋቹ ላይ ያለውን ፍላጎት ሲመለከት ዋጋውን ከፍ አድርጎ በድርድር የሚፈልገውን አሳክቷል። ጥሩ ገንዘብ ያገኛል። በዚህም የዝውውር መስኮት ለመሳተፍ የሚያስችለው ነው። በዛ ላይ ደግሞ በክለቦች የዓለም ዋንጫ ላይ የተሳተፈ ስለሆነ ገንዘብ ያገኛል። አሪፍ ይሆንለታል ማለት ነው። ዶርትሙንድ በቀጣይ ከሚደረግ የተጫዋቹ ሽያጭም ገንዘብ ያገኛል። ይህንንም ተስማምተው ነው። እንግሊዛዊው የ7 ዓመታት ውል ይፈርማል። በተለይ በትልልቅ ጨዋታዎች ላይ ያሳየው አስደናቂ አቋም ለቼልሲ ደጋፊዎች ጥሩ ስሜት የሚፈጥር ይመስለኛል። ምናልባት ልምድ ያለው፣ በተከታታይ ዓመታት ራሱን ያስመሰከረ ተጫዋች ይፈልጉ ይሆናል። ግን ጄሚ ጌቴንስም አቅም ያለው በጣም አሪፍ ተጫዋች ነው። በባርሴሎና፣ በሪያል ማድሪድ ጨዋታዎች ላይ በጣም አስደናቂ አቋሙን አሳይቷል። ባየር ሙኒክንም ጨምሮ በተለይ በጀርመን ቡንደስሊጋ ባየር ሙኒክ ላይ ያስቆጠረው ጎል በጣም አሪፍ ጎል ነው። አቅሙን በደንብ ያሳየበት ነው። ከመሀል ሜዳ ጀምሮ እየገፋ ሄዶ ብቻውን ያስቆጠረው solo goal የሚባለው አይነት ነው እና በጣም አስደናቂ ተጫዋች ነው። ብዙ እንደሚለወጥ፣ ቸልሲም አሪፍ ተጫዋች እንዳስፈረመ ይሰማኛል። ጎሎችን ማስቆጠር የሚችል ተጫዋች ነው። በተለይም ደግሞ ከ box ውጭ የሚያስቆጥራቸው ጎሎች ጥራት በጣም የሚያስደንቅ ነው። ፈጣን ነው። ተጫዋቾችን መሸወድ ይችላል። ራሱ የሆነ ነገር መፍጠር የሚችል ተጫዋች ነው እና ቸልሲ አሪፍ ተጫዋች አግኝቷል። ፔድሮንም ባለፈው አስፈርመዋል። ሌላ ፈጣን ጎል ማስቆጠር የሚችል፣ በዛ ላይ ደግሞ የሊግ ልምድ ያለውን ተጫዋች ነው ያስፈረመው እና በሳምንቱ ሌላ ተጫዋች ለማስፈረም ተቃርቧል። ማቴዎ ሬቴጌ በአትላንታ ባለፈው የውድድር ዓመት ግሩም መሆኑን አሳይቷል። የ26 ዓመት ጣሊያናዊ አጥቂ ነው። ይህ ተጫዋች ከሳውዲ አረቢያ ጥያቄ ቀርቦለታል። አል ቃዲሲያህ ነው ጥያቄ ያቀረበለት። 40 ሚሊዮን ዩሮ ለአታላንታ ለማቅረብ ፈቃደኛ ነው። ነገር ግን ከዚህ በላይ ገንዘብ የጣሊያኑ ክለብ ይፈልጋል። ድርድር ያደርጋል። ለተጫዋቹ የሚከፈለውን ገንዘብ በተመለከተ ተጫዋቹ ፈቃደኛ ይሁን እንጂ ክለቡ የሚቸግረው አይመስልም። የሳውዲ ክለቦች እያወጡ ካሉት ገንዘብ አንጻር በመነሳት ድርድር ይደረጋል።
አዎ።
በእርግጥ ዝም ብለው ገንዘብ ይረጫሉ ማለት ሳይሆን ግን ተደራድረው ተጫዋቹን የማግኘት እድላቸው ከፍተኛ ነው።
አዎ፣ ጥሩ ኢንቨስትመንትም እያደረጉ ስለሆነ በስፖርቱ
በትክክል አዎ። በተለይ እግር ኳስ።
ሊጋቸውን ለማሳደግ እግር ኳስ ላይ በደንብ ነው invest እያደረጉ የሚገኘው። ሮናልዶን የወሰዱበትን የዝውውር ሂሳብ እናውቃለን። ሌሎችንም ተጫዋቾች የወሰዱባቸው የዝውውር ሂሳቦች በአውሮፓ ሊግ ውስጥ ከተለመደው ከፍ ያሉ ናቸውና ይህንንም ለማድረግ የሚያግዳቸው አይነት ገንዘብ አጠራር አይመስለኝም።
አዎ፣ አስቀድሞ እንደምታስታውሰው ቻይና ነበረች እንደዚህ አይነት እግር ኳስን በተመለከተ አውሮፓ ውስጥ ያለውን የበላይነት ለመስበር ሙከራ ያደረገችው፣ ግን አልተሳካላትም። ቻይና በብዙ ምክንያቶች አልተሳካላትም። አሁን ደብዝዟል። የቻይና በሀገር ውስጥ ፕሮጀክት ቀርጻ በተለይ ትንሽ ስቴዲየሞችን እየገነባች በየአካባቢው እስከ 50,000 ነው እንደ እቅዳቸው ተከፍቶ አካዳሚዎች ተከፍተው እሱ ያ ስራ ቀጥሏል። ግን ደግሞ ትልልቅ ተጫዋቾችን በማምጣት እግር ኳሱን የማነቃቃት ስራ፣ ሊጉን ከፍ የማድረግ ስራ የጀመረችው ግን ባሰበችው ልክ አልሄደላትም። የሳውዲዎቹ ግን ከዛ በተቃራኒ በደንብ የታሰበበት ይመስላል ሲጀምሩት እና ደግሞ ከእግር ኳስም ያለፈ እቅድ ስለሆነ የሀገሪቱን ምስል የመቀየር፣ አሁን ሳውዲን በተመለከተ እንደ በፊቱ አይደለም ብዙ ሰው የሚያስበው። የጋዜጠኛው የተገደለበት ብዙ ነገር ፈጥሯል እና ከሰብአዊ መብት አያያዝ ጋር በተያያዘ ሳውዲ በብዙ የምትተች ሀገር ናት። ብዙዎች ወደ ሳውዲ ለመሄድ ብዙም አእምሯቸው ውስጥ ጥሩ ምስል አልነበረም። ያንን በመቀየር ኢኮኖሚዋንም በቀጣይ ደግሞ ከቱሪዝም ጋር ለማስተሳሰር ሌሎችም ፖለቲካዊም ኢኮኖሚያዊ ምክንያቶች አሏት እና ያንን ለማሳካትም ስለሆነ በደንብ ነው እየሰሩበት ያለው። ውጤቱንም ቶሎ እያገኘች ይመስለኛል። ባለፈው ማንቸስተር ሲቲን እኮ አሸንፈ አል ሂላል በጣም ትልቅ ውጤት ነው እና በታሰበው መንገድ እየሄደ ይመስለኛል እና አሁንም ትልልቅ ተጫዋቾችን፣ ማቴዎ ሬቴጌ በሌሎች ትልልቅ ክለቦች አውሮፓ ውስጥ የሚፈለግ ተጫዋች ነው። አትላንታ ከዚያ በላይ ይፈልጋል። ንግግር ይቀጥላል። ከተጫዋቹ ወኪሎች ጋርም ንግግር ጀምረዋል ክለቡ። አምና 25 የሴሪያ ጎሎችን አስቆጥሮ ከፍተኛ ጎል አስቆጣሪ ነበረ በጣሊያን ሴሪያ። አጠቃላይ በውድድር ዓመቱ 28 ጎሎችን አስቆጥሮ 9 ጎል የሆኑ ኳሶችን አቀብለዋል። ገና 26 ዓመቱ ነው እና አሪፍ ተጫዋች ይሄ ክለብ ይቅርታ የሚያገኝ ይመስለኛል። ታሚ አብርሃም በውሰት ከሮማ ወደ ቤሺክታሽ አምርቷል። ለአንድ ዓመት የሚቆይ ውል ነው በቤሺክታሽ የፈረመው። 2 ሚሊዮን ዩሮ ለውሉ ይከፍልና 13 ሚሊዮን ዩሮ ደግሞ ተጫዋቹን ቋሚ ለማድረግ የግዴታ ይከፍላል። 2 ሚሊዮን ዩሮ ቦነስም ይኖረዋል በዝውውሩ ላይ። ለሮማም የ financial fair play ጉዳይ አለና ያንንም ለማለፍ የሚጠቅመውን ዝውውር ነው ያደረገው። ባለፈው እንደምታስታውሰው በኤሲ ሚላን ነበረ በውሰት ሲጫወት የነበረውና ለሮማም ለቤሺክታሽም አሪፍ የሆነ ዝውውር ነው የሚደረገው። ጋብርኤል ሄንዜ የአርሰናል የአሰልጣኞች ቡድን አባላትን ይቀላቀላል የሚል መረጃ ዴቪድ ኦርንስቴን ይዞ ወጥቷል። ስካይ ስፖርት ላይ ይህንን መረጃ ተመልክቻለሁ። የቀድሞ የማንቸስተር ዩናይትድ አርጀንቲናዊ ተከላካይ ወደ ፓርማ ያመራው የአርሰናል የአሰልጣኝ ቡድን አባላት ውስጥ የነበረው ካርሎስ ኩዌንታን ይተካል ማለት ነው። ይህ ተጫዋች ገና የቀድሞ አሰልጣኝ፣ አርሰናል አሰልጣኝ ገና ወጣት አሰልጣኝ ነው። በጣሊያን በእድሜ ትንሹ አሰልጣኝ ሆኖ ነው ወደ ፓርማ ያመራውና ያለውን አቅም በደንብ የሚያሳይ ነው። አርቴታ ምን ያህል በጣም አሪፍ የሚባሉ የአሰልጣኝ ቡድን አባላት እንዳሉት የሚያሳይ ነው። የቆሙ ኳስ አሰልጣኝ፣ ሌሎችም የሚረዱት አሪፍ አሰልጣኞች አሉት እና አንደኛው ማሳያ ነው። አርሰናል በጥሩ አሰልጣኞች እየተመራ እንደሆነ የሚያሳይ ነው። ካርሎስ ኩዌንታን ፓርማ ወስዶ ዋና አሰልጣኝ አድርጓል እና ይህንን ቦታ የሚተካ አሰልጣኝ ይፈለግ ነበረ። የማንቸስተር ዩናይትድ የቀድሞ ተከላካይ ግን ደግሞ በፓሪስ ሰን ጀርማ ከአርቴታ ጋር የተጫወተውን አርጀንቲናውን የቀድሞ አሰልጣኝ፣ የቀድሞ ተጫዋች ተከላካይ ጋብርኤል ሄንዜን አርሰናል ለመውሰድ ተቃርቧል። እንደ ዴቪድ ኦርንስቴን ከሆነ በጣም አሪፍ ይመስለኛል። ምክንያቱም በዋና አሰልጣኝነት ደረጃ በሀገሩ እዛው ሲያሰለጥን የነበረ ነው እና ይህንን ልምድ ያለውን አሰልጣኝ ሚኬል አርቴታ ማግኘቱና ደግሞ አብረው የተጫወቱ የሚተዋወቁ መሆናቸውም ለአርሰናል በካርሎስ ኩዌንታ ሊከፈት የሚችለውን ክፍተት መሙላት የሚችል ይሆናል። ኒውካስል ዩናይትድ አንቶኒ ኢላንጋ ለማስፈረም ለሁለተኛ ጊዜ ጠንካራ ጥያቄ አቅርቧል። የአሁኑ ጥያቄ 50 ሚሊዮን ፓውንድ በላይ ነው ተብሏል። ብዙዎቹ ስካይ ስፖርትን ጨምሮ 55 ሚሊዮን ፓውንድ ነው ብለዋል። ግን ፎረስት 60 ሚሊዮን ፓውንድ ነው ከዚህ ተጫዋች ዝውውር የሚፈልገው። ከማንቸስተር ዩናይትድ ከለቀቀ በኋላ በፍጥነት ነው ራሱን ማሳየት የቻለው። እድገቱ የሚገርም ነው። አምና ማንቸስተር ዩናይትድ ላይ ራሱ ከራሱ የግብ ክልል እየገፋ ሄዶ ያስቆጠረው ጎል በእግር ኳስ ሕይወቴ ምርጡ ጎል ነው ብለዋል እና አቅሙን በደንብ ለማንቸስተር ዩናይትድ ሰዎች ሁሉ ማሳየት የቻለ አምና ግሩም ከነበሩ ተጫዋቾች መካከል አንደኛው ነው። ኖቲንግሃም ፎረስት በዚህ ደረጃ ተፎካካሪ ለመሆኑ አንደኛው ምክንያት የኢላንጋ ብቃት ነው እና ኒውካስል ዩናይትድ አይኑን ጥሎበታል። መጀመሪያ 45 ሚሊዮን ፓውንድ አካባቢ አቅርቦ ውድቅ ተደርጎበታል በኖቲንግሃም ፎረስት። አሁን 55 ሚሊዮን ፓውንድ አቅርበዋል። ግን ፎረስት 60 ሚሊዮን ፓውንድ ነው የግድ መሸጥ ካለበት የሚፈልገው። ያ ካልሆነ ደግሞ ጨርሶ መሸጥ አይፈልግም። በክለቡ እንዲቆይ ይፈልጋል። የክለቡን ባለሀብት ፍላጎት ተመልክተናል አይደለ? ባለፈው ዓመት ቢሊዮነሩ፣ ግሪካዊው ቢሊዮነር ክለቡ ከፍ ባለ ደረጃ እንዲጫወት ይፈልጋሉ። በአውሮፓ ቻምፒየንስ ሊግ ለማሳተፍ አቅርበውት ነበረ። በመጨረሻ ሳምንታት ጨዋታ ነው፣ ያው ሳይጠበቅ ነው በእርግጥ በዛ ደረጃ የተፎካከረው፣ ግን ደግሞ ዓላማቸውን በደንብ የሚያሳይ ነው እና በቀጣይ ዓመትም መፎካከር ካለባቸው ዋና የሚባሉ ተጫዋቾችን ማቆየት ይኖርባቸዋል። ደግሞ አዳዲስ ተጫዋቾችን ያስፈርማሉ እና አንደኛው የዛሬ ዜናችን ይሄ ነው። ኤሲ ሚላን ተጫዋች አስፈርመዋል። ሳሙኤል ሪቺን አስፈርመዋል ከቶሪኖ በ23 ሚሊዮን ዩሮ ሲደመር 2 ሚሊዮን ዩሮ add-ons ወይም ደግሞ እንደ ተጫዋቹ አቅም የሚጨምር ገንዘብም ይኖራል። ባለፈው ዓመት ጥሩ አልነበረም። ኤሲ ሚላን በጣም ደካማ የውድድር ዓመት ነው ያሳለፈው። ከአውሮፓ ውድድሮች ሁሉ ውጪ የሚያደርገው ነበረ እና በቀጣይ ዓመታት በድጋሚ ተጠናክሮ ለመምጣት ልምድ ያላቸውን እንደዚሁም ወጣቶችንም እያሰሰ ይገኛል እና አንደኛው ተጫዋች ይህ ጣሊያናዊ ሆኗል። በመጨረሻም አርሰናል የቫሌንሲያውን ተከላካይ ሞስኩዌራን ለማስፈረም አሁን የተሻለ እድል ያለው ክለብ ሆኗል። በእርግጥ አስቀድሞም የመጀመሪያ ጥያቄ አቅርቧል። ሳይጠበቅ ነበር ያንን ያደረገው። አንድ ዓመት ነው ክርስቲያን ሞስኩዌራ በቫሌንሲያ የሚቀረው። ከዛው ከቫሌንሲያ አካዳሚ ያደገ የ21 ዓመት ስፔናዊ ተከላካይ ነው። በቆዳ ቀለሙ ጥቁር ነው። ቫሌንሲያ በክለቡ እንዲቆይ የቻለውን ሁሉ አድርጎ ነበር። በመጨረሻ አርሰናል ጥያቄ ካቀረበ በኋላ ወደ አርሰናል ወደ ሰሜን ለንደን ያመራል ተብሎ ሲጠበቅ ሙከራ አደረገ፣ አልተሳካለትም። ይህም የሆነው ተጫዋቹ ወደ አርሰናል መሄድ እንደሚፈልግ፣ ክለቡን መልቀቅ እንደሚፈልግ በማሳወቁ ነው። ከአርሰናል ጋር ተስማምተዋል በግል ጉዳዮች። ይህ ከሆነ ደግሞ ቫሌንሲያ 25 ሚሊዮን ፓውንድ ወይም 30 ሚሊዮን ዩሮ ነው የሚፈልገው። አርሰናል እስከ 15 ሚሊዮን ፓውንድ ድረስ ለማቅረብ ተዘጋጅቷል ተብሏል። ከክለቡ ጋር መደራደር ነው የሚጠበቅበት ማለት ነው። የማንቸስተር ዩናይትድ የብሬንትፎርዱን ብሪያን ምቤሞን ለማስፈረም የሚያደርገው ጥረት ነው። አሁንም አላስፈረመም። በተደጋጋሚ እየተነገረ ስለሆነ ሲያልቅ ቢወራ ይሻላል በሚል ነው። ከዛ ውጪ ግን ከተለያዩ ተጫዋቾች ጋር ስሙ የተያያዘ ነው። በተለይ ትናንትና ከፋቢያን ሩይዝ ጋር 42 43 ሚሊዮን ፓውንድ ለማቅረብ ተዘጋጅቷል የሚል መረጃ ወጥቷል እና ምን ያህል ጠንካራ ነው መረጃው፣ ታማኝነቱ፣ በዛ ላይ ደግሞ እስከምን ድረስ ይገፋል የሚል ጥያቄ ቢነሳም ግን እንደ መረጃ ፋቢያን ሩይዝን መፈለጉ ማንቸስተር ዩናይትድ አስቀድሞ ከነበረው ይልቅ አሁን በደንብ የተጠናባቸው ዝውውሮችን ወደ ማድረግ መመለሱን የሚያሳይ ይመስለኛል። ማቲያስ ኩኛም በጣም አሪፍ ስለሆነ ብሪያን ምቤሞንም የሚያስፈርም ከሆነ በጣም አሪፍ ዝውውር ይሆናል በእኔ በኩል። ማድሪድ ሮድሪጎን ለመልቀቅ ተዘጋጅቷል የሚል መረጃ ዘ አትሌቲክ ይዞ ወጥቷል። ዴቪድ ኦርንስቴን ይህንን መረጃ ይዞ ወጥቷል። አርሰናል ፈላጊው እንደሆነ ይታወቃል። ያለፈው ዓመት ላይ ጥሩ ሲጫወት ስለነበረ ከማድሪድ የመልቀቅ ብዙም ፍላጎት አልነበረውም። ግን በክለቦች የዓለም ዋንጫ ፊፋ እያዘጋጀ በሚገኘው አሜሪካ ላይ በሚደረገው ውድድር የመጨረሻ ሶስት ጨዋታዎች ላይ በቋሚነት አልተሳተፈም፣ ደግሞ አልገባም። አጠቃላይ የመጫወቻ እድል እንኳን አልተሰጠውም እና በዚህም ምክንያት አሁን ማድሪድን ስለመልቀቅ ያስባል የሚል መረጃ ወጥቷል። ደግሞ ማድሪድ ይፈልገዋል የሚል መረጃ ነበር። በተለይ አዲሱ አሰልጣኝ ሻቢ አሎንሶም የተጫዋቹ ፈላጊ ነው ሲባል ነበረ። ግን ትናንትና ዘ አትሌቲክ ታማኝ የመረጃ ምንጭ እንደሆነ ይታወቃል። ይህ ተጫዋችን ለመልቀቅ ማድሪድ ፈቃደኛ ነው ብለዋል እና ለአርሰናል ደጋፊዎች አሪፍ ዜና ይመስለኛል። በክረምቱ ከሚፈልጓቸው ሁለት ዋነኛ የግራ መስመር አጥቂዎች መካከል አንደኛው ነው። ኒኮ ዊሊያምስን ይፈልግ ነበር። እሱ ወደ ባርሴሎና ለማምራት የተቃረበ ይመስላል። ከእሱ ጋርም በተያያዘ ባርሴሎናና ተጫዋቹ አልተስማሙም የሚሉ መረጃዎችን ቢወጡም በአብዛኛው ግን ወደ ባርሴሎና እንደሚያመራ የሚያሳዩ መረጃዎች ናቸው ያሉት። አርሰናል ሁለተኛው በጥብቅ የሚፈልገው ተጫዋች ሮድሪጎ ነው እና እስከ 77 ሚሊዮን ፓውንድ ድረስ ማድሪድ ይፈልጋል። ያንን መክፈል የሚችል ከሆነ አሊያም ደግሞ ተደራድሮ የማድሪድን የዋጋ ተመን ማስቀነስ ከቻለ ይህንን ተጫዋች ካገኘ ትልቅ ተጫዋች ነው፣ ለውጥ ማምጣት የሚችል ይመስለኛል። በቻምፒየንስ ሊግም ማድሪድ አሸናፊ ሲሆን የዚህ ተጫዋች አስተዋጽኦ ከፍ ያለ ነበረ። ኤቤሬቺ ኤዜ እና ማዱዌኬም በአርሰናል የተጫዋቾች የዝውውር ዝርዝር ውስጥ ያሉ ተጫዋቾች ናቸው። በተለይም ደግሞ ኤዜ የቀድሞ የአርሰናል የአካዳሚ ተጫዋች ነው። ወደ አርሰናል መመለስም ይፈልጋል። ግን ደግሞ ክሪስታል ፓላስ 68 ሚሊዮን ፓውንድ ካልተከፈለኝ ይህንን ተጫዋች አልለቅም እያለ ነው። 27 ዓመቱ ስለሆነ ማድሪድ ሮድሪጎን የሚለቅ ከሆነ ሙሉ ትኩረቱን አርሰናል እዚህ ተጫዋች ላይ፣ ብራዚላዊው ላይ የሚያደርግ ይመስለኛል። የቀድሞ የአርሰናል አማካይ አሮን ራምሴ ወደ ሜክሲኮ አምርቶ ፑማስን ተቀላቅሏል። የ34 ዓመት ተጫዋች ነው። በካርዲፍ ነበር ያለፈው ዓመት፣ እንደውም በመጨረሻ ጨዋታ በአሰልጣኝነት ሁሉ የመጨረሻ ጨዋታን ሲመራ እንደነበረ ይታወቃል። ግን ክለቡ ወደ ሊግ አንድ ወርዷል። ቶተናም ሪቻርልሰንን ለመሸጥ ይፈልጋል።
የአረብ ክለቦችና ጋላታሳራይ የዚህ ተጫዋች ፈላጊ ሆነው መጥተዋል። በጉዳትም በተለያዩ ምክንያቶች በተለይም ከስነ ልቦና ጋርም በተያያዘ ተጫዋቹ ችግር አለበትና በሚገባው ልክ በሰሜን ለንደን በወጣበት ገንዘብም ልክ መጥቀም አልቻለም እና የመጨረሻው ይመስላል ያለፈው የውድድር ዓመት። ግን ደግሞ ፈላጊዎች ያሉት ወደ አንዱ ክለብ እንደሚያመራ ይጠበቃል። ጋብርኤል ሄንዜ የቀድሞ የማንቸስተር ዩናይትድ ተከላካይ የአርሰናል የአሰልጣኞች ቡድን አባላትን ይቀላቀላል የሚል መረጃ በተመሳሳይ ዘ አትሌቲክ ይዞ ወጥቷል። አንድ የካርሎስ ኩዌንታ የተባለ በጣም ግሩም አሰልጣኝ የአሰልጣኝ ቡድን አባላት የሚኬል አርቴታ ረዳት ወደ ፓርማ ዋና ቡድን አሰልጣኝነት አምርቷል እና እሱን ለመተካት ነው ሄንዜ ወደ ሰሜን ለንደን የሚያመራው። የ47 ዓመቱ አርጀንቲናዊ ከአርቴታ ጋር በፓሪስ ሰን ዠርማ ተጫውቷል እና ያው በድጋሚ ይገናኛሉ ማለት ነው። የክለቦች የዓለም ዋንጫ ዛሬ ተጠባቂ ጨዋታዎች በሩብ ፍጻሜ ይደረጋሉ። ምሽት 4 ሰዓት ጀምሮ ፍሉሚኔንሴና አሊ ሂላል ይጫወታሉ። ሁለቱም አስገራሚ የአውሮፓ ቡድኖችን ጥለው የመጡ ናቸው። ፍሉሚኔንሴ ኢንተር ሚላንን አሸንፏል 2-0። ምንም እንኳን በጨዋታም በጎል ሙከራዎችም በደንብ ቢደረጉበትም ግን 2-0 ማሸነፍ ችሏል። አሊ ሂላል ማንቸስተር ሲቲን ያሸነፈው አስደናቂ ከነበሩ ጨዋታዎች መካከል አንደኛው ነው እና 4 ሰዓት ላይ ሳይጠበቁ በውድድሩ ባሳዩት አቋም ጨዋታው እንዲጠበቅ ይሆናል። ብዙ ደጋፊ ባይኖራቸውም በሀገራችን ከሀገራቸው ውጭ በዓለም አቀፍ ደረጃም ብዙ ደጋፊ የሌላቸው ክለቦች ቢሆኑም ግን በውድድሩ ላይ ባሳዩት አቋም የሚጠበቅ ጨዋታ ይሆናል። 10 ሰዓት ደግሞ ፓልሜራስና ቼልሲ ይጫወታሉ። ቼልሲ የማሸነፍ ግምት አግኝቷል፣ ግን ደግሞ ፓልሜራስም በጣም ጠንካራ ቡድን ነው። በዚህ ቡድን ውስጥ ኤስተቫኦ ዊሊያም ይገኛል። ሜሲኒሆ እየተባለ የሚጠራ የቀጣይ ጊዜ የቼልሲ ተጫዋች ነው። ከዚህ ውድድር በኋላ ወደ ቼልሲ ያመራል። ግን ደግሞ ዛሬ ቼልሲን ራሱን ከፓልሜራስ ጋር ይገጥማልና ጥሩ የሆነ ይመስለኛል ለዚህ ተጫዋች። ናፖሊ የዛምቦ አንጉዌሳን ውል በአንድ ዓመት አራዝሟል። ጆናታን ዴቪድ ደግሞ ዛሬ የጤና ምርመራ በማድረግ ዩቬንቱስን ይቀላቀላል። እስከ 2030 ይፈርማል።